ሳይነግረን ሾመ የሚል ሁሉ ሰው አለ።
ቢያንስ ስትሾሙ አጠሩንም።
ጤፍ ስንወቃ
ጌታ አላህ ነው፣ ሙስሊም ነኝ እኔ፣ ሌላ ላመልክም ጌታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንዳኗር ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። እናንተ እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። እምዬ ኢትዮጵያን አገራችንን ሰላም ያርግልን ማለት ነው። በያለንበት ዱአ እናርግ ማለት ነው። ያው በዱአ ሁሉም ነገር ይመለሳል። የሀገራችን ሁኔታ በጣም እያሳሰበን ነው ማለት ነው ከምንም በላይ። እና ሰው በሀገሩ ላይ መኖር እንዴት እንደዚህ ያን ያህል በጣም ከባድ ነው ማለት። በሰው ሀገር ላይ እንኳ እየኖርን መብታችን ተከብሮ ነው እና ሀገራችን ደግሞ ምስቅልቅሏ ነው የወጣውና ሁላችንም እጃችንን ዘርግተን ወደ ፈጣሪያችን በምናመልከው አምላክ ሁሉ ዱአ እናርግ ማለት ነው። ያው ዱአ መቼም የማይመልሰው ነገር የለም እና በጣም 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 ከባድ ነው ማለት ነው ከምንም በላይ። እና እስኪ አንድ ፈታ የሚያደርግ ቪዲዮ እና አንዳንዴ ትክክል ነው እንዴ የምትሉበት እስኪ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። ለቤት አዲስ ከሆናችሁ subscribe አድርጉ፣ subscribe አድርጉ፣ እንዲሁም like እያደረጋችሁ እስኪ ቪዲዮውንም ፈታ በሉበት በዛው። እሱም አንዳንዴ ያስተምራል የሚል ነው ማለት ነው። ሰምታችኋል።
እንዳለቀች።
በጣም የተጎዱ አካባቢዎች አሉ።
ይሄን ደግሞ ማን ነገረዎት?
የኢትዮጵያ ሕዝብ።
ታዲያ ሀገር እየነደደች የሚተኛው ማን ነው?
ብልጽግና።
እና ዛሬም አሉ።
ዛሬም አሉ፣ አልሞቱም።
አልገባኝም። አልሞቱም ሲሉ?
እነሱ ወጣት ማስገደል እንጂ መሞት አያውቁበትም።
አላልክዎትም? ታዲያ ለምን ሌላ ካቢኔ አንመርጥልዎትም?
የኔን ካቢኔ ለመፍጠር አታስብ።
እኮ ለምን?
ይሄ የኔ ስራ ነው።
እሱንም አየ ነው።
አንዳንዱ ሳይነግረን ሾመ የሚል ሁሉ ሰው አለ።
ቢያንስ ስትሾሙ አጠሩንም።
ጤፍ ስንወቃ እንጠራችኋለን።
እና ድጋሚ እርስዎ ሊመሩት ነው?
ይምራን ብሎ መርጧል።
እሱንማ መራጩም ደንግጧል። ማለቴ መመረጥዎን ረስተነዋል።
ታስታውስ ማለት ነው።
አረ በጭራሽ።
መርጦናል።
እና አሁን ስንት ዓመት ነው የሚገሉን? ማን ነው የሚቀርቡት?
3 ዓመት ገደማ አይቀርም።
3 ዓመት? Who are you? ግን የሚሰሩት ስራ ትክክል ነው?
እንዴት ትክክል ይሆናል? አንዳንዴማ ትዛባለህ።
ማለት?
ሰው ያሳስተሃል።
እንደዛ ከሆነ ለምን አይወርዱ?
ላሳካቸው የምፈልጋቸው ህልሞች አሉ።
በእኛ ቁስል እርስዎ ያልማሉ።
ሁልጊዜም።
ታዲያ መቃወማችን ጥፋት ነው?
እኔን መቃወም ጥሩ ነው።
ምን ዋጋ አለው? ከ3 ዓመት በኋላ
ወጥቼ ተሸንፌ ያለው ውሰዱ ነው የምላችሁ።